When Isaias and Abiy are creating havoc.
ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ።
ሃገር እንዲና መጀመርያ ንፈልጥ ማሕበር ገስገስቲ ብሔረ ትግራይ።
ዋነኛው የጁንታው መሪ ስብሐት ነጋ በቁጥጥር ስር ዋለ።
ወያኔን ሳያጠፉ ሰላም የለም እያላቸው።
አስመራ ላይ የተተከለው የህወሓት ማዘዣ ጣቢያ። ውድ የሳሎን ቲዩብ ቤተሰቦች፣ ቴምር ሪል ስቴት ልዩ የበዓል ቅናሽ አዘጋጅቷል። የተማመኑበት፣ የኮሩበት፣ አብረውት የሰሩት ያተረፉበት ምርጥ የኢንቨስትመንት አማራጭ ምቹ መኖሪያ ቤት በማይተመን ዋጋ በቅናሽ ይዞሎት መጥቷል። 10 ሳይቶችን አጠናቆ ከዚህ ቀደም አስረክቧል። ብዙሃኑን የቤት ባለቤት አድርጎ እምነት ያተረፈው ቴምር ሪል ስቴት አሁንም በአጭርና በመካከለኛ ጊዜ ከ1 ዓመት እስከ 3 ዓመት በሚጠናቀቅ ግንባታ እስከ 35% በሚደርስ ቅናሽ መኖሪያ ቤቶችን ጥራት ባለው መንገድ ሰርቶ ያቀርባል። በፒያሳ ቡራትና ኒው ሮድ ሳይቶች፣ በሶማሌ ተራ አሊያንስ ሳይት እንዲሁም በአያቱ ሴንተር አቻንቴና ፈረስ ቤት ሳይቶች እንደ ፍላጎቶ በከፊል ወይም በሙሉ ግንባታ ይዞ ቀርቧል። በተጨማሪም ነግጄ ላትርፍ ካሉ ለማንኛውም ቢዝነስ በሚመረጠው ፒያሳ ዋና አስፋልት ዳር ከሚገነቡት የንግድ ሞሎች አንዱ ላይ ይወስኑ። ልክ እንደ ዛፉ ለሚያፈራ ኢንቨስትመንት ከቴምር ሪል ስቴት። ለበለጠ መረጃና የግንባታ ቦታዎችን ለመጎብኘት በ0963 04 02 82 ወይም በ0962 03 51 83 ይደውሉ። ታህሳስ 29 ቀንና ታህሳስ 30 ቀን 2013 ዓመተ ምህረቶች በመካከላቸው የነበረው ልዩነት የአንድ ቀን ቢሆንም የህወሓትን ቁንጮ የፖለቲካ አመራሮች በቁጥጥር ስር ለመዋል በትግራይ ምድር እየተካሄደ የነበረው ጦርነት ሁለት ተቃራኒ ዜናዎችን ለማወጅ ምክንያት ሆኖ ግን ነበር። በታህሳስ 29 ጉምቱ ከሚባሉት የህወሓት አመራሮች መካከል አቶ ስዩም መስፍን፣ አቶ አባይ ፀሐዬና አቶ አስመላሽ ወልደ ስላሴ በተከዜ ወንዝ ዳርቻ በተካሄደ የተኩስ ልውውጥ መገደላቸው ተነገረ።
ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ።
በማግስቱ ታህሳስ 30 ግን በወቅቱ የኢትዮጵያ ቴሌቪዥን ዘገባ አድራጊ ፈጣሪ፣ የመጠላለፍና የመጠፋፋት ሐሳብ ወጣኝ፣ ነገደኛ፣ ሞገደኛ፣ ውል አልባ ሊቅ፣ መርህ አልባ ደቂቅ፣ ሿሚ ሻሪ፣ ሰጪ ነሺ፣ ጀማሪም ጨራሽም፣ ቢሮና ማህተም የሌላቸው፣ በሁሉም የደባ ጉዳዮች የማይታጡ ፊርማ አልባ ኃላፊ፣ የህወሓት ስርወ መንግስት፣ የአድዋ dynasty ቁንጮ በሚሉ ቅጽሎች የተገለጹት አቶ ስብሃት ነጋ እጅግ አስቸጋሪ ከሚባል ሰርጥ ውስጥ በቁጥጥር ስር መዋላቸው ተገለጸ።
የጥፋት ስትራቴጂስቱና ዋነኛው የጁንታው መሪ ስብሐት ነጋ በቁጥጥር ስር ዋለ።
እንደ አቶ ስዩም መስፍንና አቶ አባይ ፀሐዬ ሕይወታቸው እንጂ አስከሬናቸው እንዲነሳ ያልተፈለገው አቶ ስብሃት ከነበሩበት አስቸጋሪ ገደላማ ስፍራ በመከላከያ ሰራዊት አባላት በቃሬዛ ታዝለው ሲወጡ የሚታይበት ተንቀሳቃሽ ምስልም ማህበራዊ ሚዲያውን ሞላው። በደም አፋሳሹ የትግራይ ጦርነት በተለያየ ግንባር አዝማች የነበሩት የህወሓት ወታደራዊና የፖለቲካ መሪዎች እንቆቅልሽ በሚመስል ተመሳሳይ መንገድ ገሚሶቹ እንዲገደሉ፣ ገሚሶቹም ከነ ህይወታቸው እንዲያዙ ተደርጓል። የዚህ ትራጀዲ ስረ ምክንያት ምን ነበር የሚለውን ጥያቄ መመለስ ታሪክን ወደ ኋላ መመርመር ብቻ አይሆንም። ይልቁንም ዛሬም ድረስ በፌዴራል መንግስቱ በህወሓትና በሻዕቢያ መካከል ስላለው የተዳፈነ እሳትና እንቆቅልሻዊ መስተጋብር መልስ ለማግኘት ወሳኝ ነው። ዛሬ ላይ የትግራይን ወታደራዊ አቅም በቁጥጥሩ ስር ያደረገው ህወሓት ትናንት genocider፣ ፖለቲካዊ ህጽበት ለማከናወን ሰራዊት አዘመተብን ሲለው የነበረውን ሻዕቢያና ኢሳያስ አፈወርቂን እንደ ወዳጅ ለመቁጠርና ግንኙነቱንም ለማደስ የተንቀሳቀሰበት ፍጥነት ምክንያቱ ምን ይሆን የሚለውን ሚስጥር ለመረዳትም ይህን ጉዳይ ማፍታታት እጅጉን አስፈላጊ ይሆናል።
When Isaias and Abiy are creating havoc and initiating civil war in Ethiopia.
የዛሬው የሳሎን ጥንቅራችንም ይህንን ጥያቄ በምልአት በመፈተሽ ምላሹን የምናፈላልግበት ይሆናል። ተከታተሉን። በቅርቡ ወይን ለተባለው የህወሓት ልሳን ሰፋ ያለ ቃለ ምልልስ የሰጡት አንጋፋው የድርጅቱ መስራች አቶ ስብሃት ነጋ እኛ የሰራናት ኢትዮጵያ ትመለስልን ሲሉ አነጋጋሪ ሐሳብ ወርውረዋል። ስብሃት ይህን ያሉት አሁን ላይ በድርጅታቸው ህወሓት ውስጥ የተፈጠረውን ስንጥቃት ተከትሎ በአቶ ጌታቸው ረዳ የሚመራውን ቡድን በባንዳነትና ክህደት አብጠልጥለው ከሻዕቢያ ጋር እየሰራ ነው የሚባለውን የዶክተር ደብረጽዮን ህወሓት በመደገፍ በሰጡት ረዘም ያለ ቃለ ምልልሳቸው ውስጥ ነው። አቶ ስብሃት አሁን ላይ ኑሯቸውን ባደረጉባት የአሜሪካዋ ቨርጂኒያ ግዛት በተደጋጋሚ ከሻዕቢያ ተወካዮች ጋር ቁጭ ብለው መነጋገር ጀምረዋል የሚለው ዜና ከሌላ ሳይሆን በትግራይ ጉዳይ ይገደናል ከሚሉ የክልሉ ልሂቃንና የመገናኛ ብዙሃን ባለሙያዎች መሰማት የጀመረው ገና ከአንድ ዓመት በፊት ነበር። የ2 ዓመቱን የትግራይ ጦርነትና በጦርነቱ የሻዕቢያ ተሳትፎ ስረ ምክንያትን ለማወቅ በር የሚጠርገውም እንዲህ ያለው የአቶ ስብሃት ነጋ ፊታቸውን ወደ አስመራ ያዞሩበት ፍጥነት ነው። እንደሚታወቀው ሻዕቢያ በትግራይ ጦርነት በማዕከላዊ መንግስቱ ግብዣ ተሳትፎ በዓለም አቀፍ የሰብአዊ መብት ተቋማት በተመዘገቡ ሪፖርቶች መሰረት በርካታ ንጹሃን ኢትዮጵያውያን ላይ የጦር ወንጀሎች መፈጸሙ ባይካድም የኤርትራ ጦር ትግራይ ምድር የመግባቱ አመክንዮ በትክክል ምን ነበረ ለሚለው ጥያቄ ግን መልሱ የትግራይን ሕዝብ ከምድረ ገጽ ለማጥፋት ከሚለው የክልሉ ልሂቃን ፕሮፓጋንዳ በብዙ ርቀት የሚለይ ነው። ሻዕቢያ በዚያ ጦርነት የ20 ዓመት ቂምና በቀሉን ማወራረድ የሚፈልግባቸው የታወቁና የተለዩ የህወሓት አመራሮች ነበሩ። በወቅቱ እነኚህን አመራሮች የኢትዮጵያ መንግስት በእጅጉ ይፈልገው ለነበረው የድርጅቱን አስኳላ አፍርጦ የሰበሰበውን ሰራዊት የመበተን ስትራቴጂ ስምም ስለነበር የኤርትራ መንግስት የገጠመው ተቃውሞ አልነበረም። የኋላ ኋላ ግን በኢትዮጵያና በኤርትራ መካከል የተፈጠረው ጠብ በእነዚያ የጦርነቱ ወሳኝ ሰዓታት ስለነበሩ ሁነቶችና ተፈጥረው ስለነበሩ ሽኩቻዎች ሚስጥሮች የሚወጡበትን አጋጣሚ ፈጥሯል ማለት ይቻላል። ሻዕቢያ ህወሓትን በተመለከተ የነበረው ግምገማ ሁለት ነበር። የመጀመሪያው በድርጅቱ ውስጥ በወጥነት ለኤርትራ ብሔረተኝነትም ይሁን ለኤርትራ ሀገር መሆን የማይናወጥና የማይከለስ አቋም ያላቸውን ግለሰቦች ሻዕቢያን በጠላትነት ፈርጀው በኢኮኖሚ፣ በዲፕሎማሲና በፖለቲካ በትንሽ በትንሹ እንዲሞት ከፈረዱበት አመራሮች ለይቶ በዚያ ጦርነት መቅጣት ነበር። ሁለተኛው ደግሞ እነኚህኑ የህወሓት አመራሮች ደቡባዊና ሰሜናዊ በሚል አውራጃዊነት በመለየት ወዳጅና ጠላት ብሎ ተመሳሳዩን ተግባር መከወን ነው። ለሻዕቢያ ከደቡባዊ ትግራይ የተገኙ አመራሮች በአብዛኛው ጠላት ተደርገው ይወሰዳሉ። ለዚህ በምክንያትነት የሚነሳው ገና ከትጥቅ ትግል ዘመን አንስቶ በህወሓት ውስጥ ሻዕቢያ ስትራቴጂያዊ ወዳጅ ወይስ ጠላት የሚል ክርክር ሲነሳ በስፋት ሻዕቢያ ስትራቴጂያዊ አጋራችን አይደለም የሚለውን አቋም ያንጸባረቁት እነኚሁ የደቡባዊ ትግራይ ተወላጆች ናቸው የሚል የገነገነ እምነት በመኖሩ ሲሆን፣ ከምንም በላይ ግን በኋላ በተፈጠረው የኢትዮ ኤርትራ ጦርነት ወቅት የሻዕቢያን ጦር በመደምሰስ ረገድ የላቀ ሚና የነበራቸው እነኚሁ የክልሉ ደቡባዊ አውራጃ ተወላጆች ናቸው የሚለው ጽኑ አቋም ተይዞ መቆየቱ ነው። እንዲህ ያለው የሻዕቢያ ከሰሳ በአንዳንድ አስረጂዎች የሚጠናከርም ይመስላል። የመጀመሪያው የትግራይ ክልል ርዕሰ መስተዳድር የነበሩት አቶ ገብሩ አስራትን ጨምሮ አቶ ስዬ አብርሃ፣ ጀነራል ጻድቃን ገብረትንሳኤና ሌሎችም በኋላ ላይ በ1993 መንፈሽፈሽ ከህወሓት እንዲለዩ የተደረጉት አመራሮች ሻዕቢያን በተመለከተ ያላቸው አመለካከት ከእነ አቶ መለስ ቡድን የተለየ መሆኑ በተጨባጭ ታይቷል። ብዙዎቹም አርፍደውም ቢሆን የኢትዮጵያና የኤርትራ ፍቺ ፍትሃዊ አይደለም የሚለውን አቋም በይፋ ከማንጸባረቅ ጀምሮ ስለ አሰብ ኢትዮጵያዊነት ሳይቀር አበክረው ሲከራከሩም ተደምጠዋል። ሻዕቢያ እነኚህን የህወሓት ኃይሎች አምርሮ መጥላቱና በቀልም አርግዞ መቆየቱ እንደተጠበቀ ሆኖ የሰሜናዊ ትግራይ በተለይም አድዋና አካባቢዋ አንዳንድ ተወላጆችም ላይ ድህረ ባድሜ ጦርነት ኤርትራ ከቀጠናው የተገለለች pariah state እንድትሆን ከባድ ቁማር ተጫውተዋል የሚል የከረረ ቂም ቋጥሮ እንደነበርም መዘንጋት አይኖርበትም። እንግዲህ የኤርትራ ጦር በ2013ቱ የትግራይ ጦርነት ጦሩን ወደ ኢትዮጵያ ሲያንቀሳቅስ ለ20 ዓመታት የዓለም ጭራ አድርገው ወደ ኋላ አስቀርተውኛል ባላቸው የህወሓት አመራሮች ላይ ሂሳብ ለማወራረድ እንደነበር የሚያረጋግጥልንም እንዲህ ያለው ዳራ ነው። በእርግጥም ሻዕቢያ በዚያ ጦርነት በኢትዮጵያ መንግስት ይሁንታም ይሁን ያለ ይሁንታ ቂሙን መወጣት ችሏል። በተለይም በተከዜ ወንዝ አቅራቢያ በነበረው ውጊያ ልክ እንደ ሌሎቹ የቡድኑ አመራሮች እጃቸውን ሰጥተው እንደነበር የሚነገርላቸው እነ አቶ ስዩም መስፍን በእጃቸው ካቴና ገብቶ የፍትህ ፀሐይ እንዳይወጣላቸው በማድረግ ረገድ የአንበሳውን ድርሻ የተወጣው ሻዕቢያ እንደነበር በኋላ ላይ መረጃዎች አጋልጠዋል። የኤርትራ ወታደራዊ አመራሮች በቀጥታ ከአስመራ በተቀበሉት ትዕዛዝ ከኢትዮጵያ መከላከያ አመራሮች ጋር ሳይቀር ውዝግብ ውስጥ ገብተው የእነ አባይ ፀሐዬን ሕይወት በግፍ እስከ መንጠቅ ያደረሳቸውም ከፍ ብለን የጠቀስነው የደደረ ቂም ነበር ማለት ይቻላል።
ዝግጅት ጨርሻለሁ እያለ ነው። ወያኔን ሳያጠፉ ሰላም የለም እያላቸው ነው።
ለዚህ ሌላው ቀርቶ አቶ ስዩም መስፍን በትግራይ ጦርነት ዋዜማ አቶ ኢሳያስና ጓዶቹ በኢትዮጵያ የውስጥ ጉዳይ ለመግባት ዝግጅታቸውን እያሟሹ እንደሆነ በመግለጽ ጠበቅ ያለ ማስጠንቀቂያ ሲሰጡ እንደነበር ማስታወስ ብቻውን በቂ ይሆናል።
የኢሳያስና የአብይ ድብቅም ገሃድም ሽርጉድ ምንድነው? ምንድነው ዓላማቸው? ምንድነው ያቀዱት? ምን ይዘው ነው እየሄዱ ያሉት?
ሻዕቢያ በዚያ ጦርነት ህወሓትን በተመለከተ የበላው ትልቁ ቁማር ብቅ የሚለውም እዚህ ጋር ነው። ይኸውም የኤርትራ ጦር ማየት የተሳናቸውን አቶ አስመላሽ ወልደስላሴን ጨምሮ ትልልቆቹን የህወሓት አመራሮች በዚያ መልክ በተኩስ ልውውጥ መሃል ሞቱ ብሎ በግፍ ሲረሽን፣ አቶ ስብሃት ነጋን ግን ከጥልቅ ገደል ውስጥ በወሳንሳ ወጥተው በሕይወት እንዲቆዩ እንዴት ፈቀደ የሚለው ነው። ምላሹ ብዙ መመራመርን አይጠይቅም። ስብሃት በህወሓት ውስጥ ያሉ የሻዕቢያ ወኪልና የህይወት ዘመን ታማኝ አገልጋይ በመሆናቸው ነው። አዛውንቱ ፖለቲከኛ በትውልድ ኤርትራዊ ስለመሆናቸው በስፋት ሲነገር የኖረና እርሳቸውም በሚዲያ ያመኑት ታሪክ መሆኑ ቢታወቅም፣ ትውልድ ኤርትራዊ መሆን ብቻውን ግን ለሻዕቢያ ፍላጎቶችና ፖለቲካዊ ራዕዮች በዘመናት ውስጥ በወጥነት ታማኝ ሆኖ ለመኖር ምክንያት ሊሆን አይችልም። ይህ ከሆነ ዘንዳ ታዲያ አቶ ስብሃትን በህወሓት ውስጥ ቁልፍ የሻዕቢያ ወኪልና ጉዳይ አስፈጻሚ የሚያሰኛቸው ምንድነው የሚለውን በዝርዝር መመልከትን ይጠይቃል ማለት ነው። የመጀመሪያው ነጥብ አቶ ስብሃት ነጋ ከትናንት እስከ ዛሬ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው፣ መፈታት የነበረበትም በነጻነት ብቻ ነው የሚለውን አቋም በማንጸባረቅ ረገድ ግንባር ቀደሙ ሰው መሆናቸው ነው። የኤርትራን ጥያቄ በተመለከተ በተለያዩ ጊዜያት በህወሓት ውስጥ የተፈጠሩ የአመለካከት ልዩነቶችን በመጨፍለቅና የህወሓት አባል ሆኖ የኤርትራን ጥያቄ ከቅኝ ተገጂነት ተረክ ውጪ የሚያቀነቅን እንደ ከሃዲ እንዲቆጠር ተጽዕኖ በማሳደር ረገድ የአንበሳውን ድርሻ የሚወስዱትም እኚሁ ሰው ናቸው። ይህን አቋማቸውን ሻዕቢያና ህወሓት ለ20 ዓመታት ተኳርፈው በነበረበት ሁኔታ የመጣውን የ2010ን የመንግስት ደራሽ ለውጥ ተከትሎ ሁለቱ ድርጅቶች ወደ እርቅ እንዲመጡ ጥረት በሚያደርጉበት የጦርነቱ ዋዜማ ሳይቀር በአደባባይ ሲያጸኑት ታይተዋል። የኤርትራ ህዝብ የነጻነት ጥያቄ ከሻዕቢያም ሆነ ከኢሳያስ አፈወርቂ ፍላጎት በላይ ነው ሲሉም ኢትዮጵያዊ መሆናቸውን በሚያጠራጥር ደረጃ ሽንጣቸውን ገትረው ስለ ሀገረ ኤርትራ ሀርነት ሲደሰኩሩ ተሰምተዋል። የትልቁ ሰው ሚና በዚህ ብቻ ግን አላበቃም። አይቀሬ የመሰለው የ2013ቱ የትግራይ ጦርነት ከመፈንዳቱ በፊት በነበሩት ተከታታይ የህወሓት መግለጫዎች ውስጥም ህወሓት በኤርትራ ነጻነት የማይደራደር ብቸኛው ፓርቲ ነው የሚለውን አረፍተ ነገር ደጋግመው በመሰንቀር ከአንዳንድ ፕሬዝዳንት ኢሳያስንና መንግስታቸውን በማብጠልጠል ላይ ከነበሩ የህወሓት አመራሮች የተለየ signal ለሻዕቢያ አለቆች ሊያሻግሩ ሞክረዋል። የአቶ ስብሃትን የሻዕቢያ ወኪልነት የሚያሳየው ነጥብ አሁንም በዚህ ብቻ አይገደብም። በቅርቡ አዙሪት የተሰኘ መጽሐፋቸውን ለንባብ ያበቁት ነባሩ የህወሓት ታጋይ ሌፍተናንት ጀነራል ዮሐንስ ገብረ መስቀል ከአንድ ሚዲያ ጋር በነበራቸው ቆይታ የጠቀሱትን ታሪክ ወዲህ ማምጣት ያስፈልጋል። ነገሩ እንዲህ ነው። ህወሓት በትጥቅ ትግል ላይ በነበረበት 1972 ዓመተ ምህረት አቶ ስብሃት በሺዎች የሚቆጠሩ የትግራይ ወጣቶችን መልምለው በሻዕቢያ ወታደራዊ ስልጠና ካምፖች ውስጥ ስልጠና እንዲሰጣቸው ይልካሉ። ጊዜው ሻዕቢያና ጀብሃ ውጊያ ያደርጉበት የነበረ ነው። ሆኖም በህወሓትና ጀብሃ መካከልም በወቅቱ አለመግባባት ስለነበረ ሻዕቢያ በሳህል ቀጠና የነበረው ምሽጉን ለቆ ለመሄድ ይወስናል። የሻዕቢያ ምሽጉን መልቀቅ ግን ስፍራውን የኢትዮጵያ ጦር በአስቸኳይ ተቆጣጥሮ ለማጥቃት ያመቸው ስለነበር የህግደፍ አመራሮች አንድ ውሳኔን በቶሎ ይወስናሉ። ውሳኔው ከምሽጋቸው ባሸሹት ጦር ምትክ እነኛን ለስልጠና የተላኩላቸውን የትግራይ ወጣቶች ያለ ህወሓት ፈቃድና ውሳኔ አሰማርተው ከኢትዮጵያ ሰራዊት ጋር ተዋግተው እንዲያልቁ ማድረግ ነበር።
እንዲህ ያለው ውሳኔ ለሻዕቢያ የመንግስትን ሰራዊት ከማዳከም የዘለለ ስትራቴጂያዊ ጠቀሜታ ባይኖረውም ያለ ተልዕኳቸው የትግራይ ወጣቶች በስፍራው እንዲያልቁ ግን አደረገ። ነገሩ ሌፍተናንት ጀነራል ዮሐንስ ገብረ መስቀልን ጨምሮ በበርካታ የህወሓት አመራሮች ዘንድ ቁጣ የፈጠረ ቢሆንም ብቸኛው ያ የሻዕቢያ ተግባር ትክክል ነው ብለው ሽንጣቸውን ገትረው የተከራከሩትና ሻዕቢያም በድርጊቱ ምንም አይነት ዋጋ እንዳይከፍል የተከላከሉት ሰው አቶ ስብሃት ነጋ ነበሩ። እንዲህ ያለው በአንድ በኩል የህወሓት አድራጊ ፈጣሪ ሰው ሆኖ በሌላ በኩል ደግሞ የሻዕቢያን ፍላጎት በወጥነት አስፈጻሚ ሆነው የኖሩት አቶ ስብሃት ነጋ ሚናቸው በዚህ ብቻ አያበቃም። ስብሃት የኋላ ኋላ ለኢትዮ ኤርትራ ጦርነት መቀስቀስ ምክንያት የሆኑትን መሬቶች ለሻዕቢያ ተላልፈው እንዲሰጡ በማድረግ ረገድም አሳፋሪ ታሪክ ፈጽመው እናገኛቸዋለን። ስብሃት ገና በትጥቅ ትግሉ ወቅት ሻዕቢያ ልክ እንደ ጀብሃ ሁሉ የተለያዩ የትግራይ ክልል መሬቶችን ሲቆጣጠር እርሳቸው የቡድኑ አመራር በነበሩበት ከ1974 እስከ 1976 ዓ.ም በግል ውሳኔያቸው የውዝግብ ምክንያቶች ለመሆን የበቁትን መሬቶች ለሻዕቢያ እስከ መሸለም ደርሰው ነበር። ምንም እንኳን ህወሓት እነኛን መሬቶች ከ1976 ዓ.ም በኋላ መልሶ በቁጥጥሩ ስር ቢያስገባም ከድል በኋላ ሻዕቢያ ዳግም የባለቤትነት ጥያቄ አንስቶ ኢትዮጵያ ላይ ወረራ ለመፈጸም ምክንያት አድርጓቸው ነበር። አቶ ስብሃት በዚያ የባድሜ ጦርነትም ቢሆን ሻዕቢያን አስመልክቶ ያራምዱት የነበረው አቋም ከሌሎቹ የድርጅቱ አመራሮች የተለየ ነበር። ኤርትራ የኢትዮጵያን ግዛቶች በጦር ወራ በያዘችበትና ኢትዮጵያም ክተት ባወጀችበት ወቅት እርሳቸው ኢሳያስ ቢተኩስብንም እንደራደረው ከማለት ጀምሮ ከፈለጉ ዛላምበሳን ስለምን 20 ዓመት አይዙትም የሚል አቋም ማራመዳቸውን በገዛ አንደበታቸው ከዓመታት በፊት በሸገር ሬዲዮ በነበራቸው ቃለ ምልልስ ምስክርነታቸውን የሰጡበት ጉዳይ ነው። የስብሃትን ለሻዕቢያ ያደረ ልብ ለመመልከት የሚያስችል ሌላ ታሪካዊ አጋጣሚም አለ። ይኸውም በ1973 ዓመተ ምህረት ሁመራ አቅራቢያ በምትገኘው በአከር በተባለች ስፍራ የህወሓትና ሻዕቢያ ወታደሮች በቅንጅት በኢትዮጵያ ሰራዊት ላይ አካሂደውት የነበረው ጥቃት ነው። በወቅቱ በዚያ ጥቃት በርካታ ከአነስተኛ እስከ ከባባድ የጦር መሳሪያዎች ቢማረኩም መሳሪያዎቹን በመከፋፈል ረገድ ግን በሁለቱ ቡድኖች ወታደራዊ አዛዦች ዘንድ ትልቅ መለያየት ተፈጠረ። በውጊያው የህወሓት ወታደሮች ከሻዕቢያ በቁጥር እጅግ ይበልጡ የነበረ ቢሆንም ሻዕቢያ ግን ከባባድ የተባሉት የጦር መሳሪያዎች ሁሉ የሚገቡት ለኔ ነው፣ ምክንያቱም ውጊያ በወታደር ቁጥር ሳይሆን በጥራት ነው፣ ከናንተ 4ና 5 እዝ ይልቅ የኔ አንድ ብርጌድ የተሻለ ነው ሲል መከራከሪያ ፈጠረ። እንደተባለውም በዚያ ውጊያ ሻዕቢያ ያሳተፈው አንድ ብርጌድ ብቻ ነበር። እንዲህ ያለው ኢፍትሐዊ የመሳሪያ ድልድል እውን እንዲሆንና ሻዕቢያም የጠየቀው ከባባድ መሳሪያ እንዲሰጠው ቀጥተኛ ውሳኔ ያስተላለፉት ታዲያ አቶ ስብሃት ነጋ ነበሩ። አቶ ስብሃት በዚህ ውሳኔ ብቻ አልተገቱም። በድርጊታቸው የተበሳጩ የህወሓት ወታደራዊ አመራሮች ከዚህ ተቃራኒ የሆነ እንቅስቃሴ ውስጥ ቢገቡ ምህረት አልባ ቅጣት እንደሚቀጡ ሳይቀር በማስጠንቀቅ ሻዕቢያ የፈለገው ሁሉ እንዲሆንለት አደረጉ። እንግዲህ በ2013ቱ የትግራይ ጦርነት ሻዕቢያ ከእነ አቶ ስዩም መስፍን ነጥሎ ስብሃት ሳይገደሉ በህይወት እንዲያዙ ስለምን አደረገ የሚለው ጥያቄ ምላሽ የሚያገኘውም እነዚህን እውነታዎች በወጉ መገጣጠም የቻልን እንደሆነ ይመስላል። ድህረ ፕሪቶሪያ በህወሓት ውስጥ የተፈጠረው ስንጥቃት ትግራይንና የትግራይ ህዝብ ዕጣ ፈንታን አስመልክቶ የተስተዋለ ሰፊ የአመለካከት ልዩነት እንደወለደው ባይካድም ጠለቅ ብሎ ለተመለከተው ግን በውስጡ ሁለት ሚስጥሮች እንደተጃመሉበት ማስተዋልም አይገድም። እነርሱም አካባቢያዊነትና ለሻዕቢያ ያለ ታማኝነት ናቸው። አሁን ላይ ወታደራዊውን ክንፍ ተቆጣጥሮ የክልሉን ጊዜያዊ አስተዳደር ሳይቀር ስደተኛ ያደረገው የህወሓት ኃይል እንደ አቶ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ ያሉ ከደቡባዊው የትግራይ ማህበረሰብ የተገኙትን ልሂቃን ያገለለና በስፋት በአንድ አካባቢያዊ ልጅነት የተጠረነፈ ሲሆን ተጠሪነቱ ወይም power house ኡም ከመቀሌ ይልቅ ለአስመራ የቀረበ ነው ቢባል ግነት አይሆንም። ይህን ሂደት በማቀላጠፍ ረገድ ደግሞ ጉምቱ የድርጅቱ ሰው አቶ ስብሃት ነጋ ሚና ትልቅ ነው። በቅርቡ አቶ ጌታቸው ረዳ ለሕክምና ባረፉበት ዱባይ ከአንድ የውጭ ሀገር ሚዲያ ጋር አድርገውት በነበረ ቆይታ ኢሳያስ የትግራይ ሰራዊትን ተጠቅሞ ፌዴራል መንግስቱን መዋጋት ይፈልጋል ብለዋል። ይህ የአቶ ጌታቸው ንግግር ብዙ ነገር ለመጠየቅ በር የሚከፍት ነው። ትልቁና ዋነኛው ጥያቄ ደግሞ ጠላት ተብሎ የፕሮፓጋንዳ መርግ ሲወርድበት የነበረው ሻዕቢያ በአቶ ጌታቸው ቃል መሰረት 2 ዓመት ባልሞላ ጊዜ ውስጥ እንዴት የትግራይ ሰራዊትን ለገዛ ፖለቲካዊ ፍላጎቱ መጠቀሚያ ለማድረግ ደፈረ የሚለው ነው። ለዚህ የኢሳያስ ድፍረት መግፍኤ የሚሆነው አካሄድኩት ባለው 14ኛ ጉባኤ አይመስሉኝም ያላቸውን ከፍተኛ አባላቱን ጠራርጎ በማባረር ውግንናቸውን ለሻዕቢያ ባደረጉ ኃይሎች እየተመራ የሚገኘው ህወሓት ነው ቢባል ከእውነታው ብዙ ሊርቅ አይችልም። በዚህ ውስጥ የአቶ ስብሃት ሚና ምን ሊሆን ይችላል የሚለው ደግሞ ብዙም አጠያያቂ አይሆንም። ከዚያ ይልቅ አቶ ስብሃት ነጋ ይህን ሁሉ የሚያደርጉት ስለምንድን ነው የሚለውን መጠየቅ የተሻለ ይሆናል። ምላሹን ራሳቸው ስብሃት ከወይን መጽሔት ጋር ባደረጉት ቆይታ ያስቀምጡታል። እኛ የፈጠርናትን ኢትዮጵያን ለመመለስ በማለት። ቸርን ሰንብት።